Hangs on for the bronze. We have just witnessed a piece of the first woman to win four consecutive titles over 3,000 metres. Meseret Defar played along with Augusto's pace. It wasn't gold and silver for Ethiopia.
እንግዲህ አቴንስ ኦሎምፒክን ሳስብ ሁል ጊዜ ሁለት ነገሮች አሉ። በጣም ያዘንኩበት፣ በጣም የተጨነኩበት፣ ከዛ ቀጥሎ ደግሞ የተደሰትኩበት፣ ከጨለማ ወደ ብርሃን የወጣሁበት ነው። ከአንድ ወር በፊት ባስታውስክ በሆቴል ውስጥ ነበርኩኝ። በሚኒማ ሶስተኛ ሰው ነኝ። በወቅቱ ግን እንደማልሳተፍ ተጠባባቂ ተደርጌ ነበረ። በወቅቱ በሶስተኛ ሆኜ መሳተፍ የሚገባኝ አትሌት ሆኜ በጣም በብዙ ጭንቀት፣ በጣም በብዙ ውጣ ውረዶች ውስጥ ነበር ሆቴል ውስጥ የነበርኩት። ማንም ስለኔ የሚመለከተው የለም ነበረ። እኔ በወቅቱም በጣም ልጅ ስለነበርኩ ሁሉ ነገር ያጓጓኛል። በተለይ አትችልም፣ ይሄን አታደርጊም ስትባል ከልጅነቱ ጋር በጣም ጉጉቱ ስለነበረኝ፣ ሌላው ቀርቶ ከኦሎምፒክ ስትመለስ የሚሰፋ አበሻ ቀሚስ አለ እና ሁሉም ተሰብስቦ አበሻ ቀሚሱ ይለካ ሲባል እንደማይለኩኝ እያወቅኩ ሄጄ ቆምኩኝ። ማለት ድንገት እንኳን ቢጠሩኝ ብዬ፣ ከዛን አንቺ አትለኪም ተብዬ ወደ ቤት ተመለስኩና በጣም አልረሳውም። በጣም ለብዙ ሰዓት አለቀስኩኝና ሆቴል ውስጥ ያሳለፍኩትን አሁን ራሱ ማሰብ ይከብደኛል። በጣም እጨነቅ ነበር። በጣም አዝን ነበር። በቃ ህይወቴ እዚህ ጋር ተበላሸ፣ አጠገቤ ያሉት ሁሉም የሚሳተፉ ናቸው። ወደ ቤት መሄዴን ሳስብ ያን ሁሉ ነገር ሆኖ ነበር training የምሰራው። ግን training ላይ በጣም እተጋ ነበር። በአጋጣሚ ሆነና ለመሄድ አንድ ሳምንት እንኳን አልቀረም። ያው ብርሃኔ አደሬ መቅረቷ ትክክልም ባይሆን 10,000 ሜትር ላይ እሷም አንደኛ ሰዓት ነበረች። እሷን 10,000 ላይ አስቀርተው እኔ 5000 ሜትር እንድሳተፍ ተደረገ። በጣም የሚገርምህ ነገር አቴንስ ኦሎምፒክ ስደርስ እኔ plane ውስጥ ሁሉ ስገባ አላመንኩም። ወደ ኤርፖርት ስንሄድ አቀባበሉ ኤርፖርት ነበር። የመንግስት ባለስልጣናት መጥተው አሸኛኘት ይደረግ ነበረ እና ያው እኔም በቃ ሄጃለሁ ብዬ ወደ አቀባበሉ ቦታ ልገባ ስል በቃ እንዳልገባ ወደ ሽልማቱ ቦታ ተደርጌ ባስ ውስጥ ነበር የጠበኩትና የሚገርምህ ባስ ውስጥ ሆኜ መስታወት ስለነበረ እነሱ ሽኝት ሲደረግላቸው አይ ነበር እና በጣም እያለቀስኩ ነበር ማየውና ሹፌሩ አይዞሽ አለኝ። አይዞሽ አንቺ ልታሸንፊ ትችያለሽ አለኝ። ከዛ መጡ። ያው አቀባበሉ ሲያልቅ ገባው። ልክ plane ኑ ገብቼ ሲነሳ ነው በቃ እኔ መወዳደሬን ያረጋገጥኩት። እዛም ከደረስኩ በኋላ ደግሞ ያው ስሜ ስላልተላለፈ በጣም ሙቀት ነበር። አቴንስ የሆነ village ውስጥ ነበር የተቀመጥነው። መግባት አትችይም ተባልኩኝ ወደ ቪሌጁ። እዛ ሙቀት ላይ ደጅ ላይ ለ3 ለ4 ሰዓት ተቀምጬ ሌሎቹ አትሌቶች ከገቡ በኋላ ስሜ register ሆኖ ያ ነገር እስከሚሆን 3 4 ሰዓት ሙቀት ውስጥ ተቀምጬ ነው በመጨረሻ ወደ ተሰጠኝ ክፍል የገባሁት። ያው እንግዲህ በእኔ ኃይል ሆኖ ሳይሆን በእግዚአብሔር ብርታት የአቴንስ ኦሎምፒክን በእንዲህ አይነት የገለጽኩልህ በጣም በአጭሩ ነው እና በእንዲህ አይነት ሁኔታ ነው አቴንስ ኦሎምፒክን ያሸነፍኩት።
Superbe performance sur 5000, mais qui vient aussi du 10 km, des semi-marathons, qui vient d'un petit peu des longues distances. Il fallait qu'elle mange aussi.
Saluons la nouvelle championne olympique, Meseret Defar, 20 ans tout juste, Éthiopie, comme Bekele.
2006 ላይ የዓለም ሻምፒዮና indoor ተሳትፌያለሁ። በሱም ውድድር ላይ ራሻዋ እዛው አገሯ ላይ ከሳምንታት በፊት የዓለም ሪከርድ ሰብራ ነበር 3000 ሜትሩን። ገና ኤርፖርት ነበር ጋዜጠኛ የጠበቀኝ እና እኛ የዓለም ሪከርድ የሰበረች አለች፣ ምን ልታረጊ ነው የመጣሽው ሲሉኝ ቀጥታ ወርቅ ልወስድ ነው ያልኳቸው። እና የመጨረሻውን ዙር እስቲ ካገኘኸው እና የመጨረሻውን ዙር የሄድኩት እኔ ከየትኛውም ውድድር ያንን speed ለራሴም የምገረምበት speed ነው እና የመጨረሻው ፍጥነቴን አንዳንድ ሰዎች እንደውም 200 ሜትር ሲቀር ገብተሽ ነው እንዴ እያሉ የሚሉኝ ሰዎች አሉ። እና ያንን speed ኤን ለእኔም ሁል ጊዜ ለእኔ ይገርመኛል። አሁን እኔ ሮጫለሁ ብዬ አስባለሁ። ያው አሁን ወደ ማቆሚያዬ ስለሆነ።
Would prove costly as Defar unleashed a blistering finish to run away from her longtime rival as Cheruiyot too climbed up the placings. In the end, it was an ecstatic Defar first across the line, with Cheruiyot second and Dibaba in third. Not the finish she wanted, but a great race nonetheless.
በ2012 እንግዲህ ከሶስቱ ከአራት ወይ ከሶስቱ ሜዳሊያ ሶስቱንም ሴቶች ነን ያመጣነው። እኔ በ5000፣ ጥሩነሽ በ10,000፣ ትኪ ገላና በማራቶን ያመጣነው። እና እንግዲህ ይሄ የሚያመለክተው ሴቶች ላይ ከሰራን ሴቶች የበለጠ ውጤት ማምጣት እንደምንችል። በነገራችን ላይ በስፖርት ላይ ሴቶች በጣም ዲሲፕሊን ነን። ያም ይመስለኛል በጣም ውጤታማ የሚያደርገን። ሴቶች ቦታ ከተሰጣቸው፣ እድል ከተሰጣቸው በምንም አይነት ቦታ ላይ ስኬታማ መሆን እንደሚችሉ እኔ አንዷ ምስክር ነኝ። እኔ እንኳን ብዙ ባልተመቻቸ ነገር፣ ብዙ ተጽዕኖ በነበረብኝ፣ ብዙ challenge ኦችን እያሳለፍኩኝ ስራዬን አትኩሬ በመስራቴ ዛሬ የደረስኩበት ደረጃ ደርሻለሁ። ስለዚህ ብዙ ሴቶችን እድል ከሰጠን ምንም ነገር ማድረግ እንደምንችል እኔ በጣም ትልቁ ምስክር ነኝ።
Meseret Defar, Ethiopia, so you're back.
Yes, I'm back.
እኔ እውነት ለመናገር በውድድር ላይ የአባቴን ስም በትክክል ይዣለሁ። በምንም ውድድር ላይ እሸነፋለሁ ብዬ አስቤ አላቅም። የሚገርምክ ጥለውኝ ሄደው እንኳን የምደርስባቸው ነው የሚመስለኝ። ሞሩ ሲያልቅ ብቻ ነው መሸነፌን የማምነው። ስለዚህ ያ ነገር ለእኔ በጣም ጠቅሞኛል። ሌላው ቀርቶ አንዳንድ አትሌት በትንሽ ነገር ተረብሾ ውድድራቸውን lose የሚያደርጉ አሉ። አንድ እንደው ብነግርክ በአንድ ውድድር ላይ ቦታው ላይ ውድድሩ ላይ ሄጄ እንዳልሳተፍ ተደረግኩኝ። እዛው ውድድር ላይ አንድ አትሌት እንግዲህ አርፎ ለውድድሩ ተዘጋጅቶ ራሱን ready አድርጎ ነው። የሚገርምህ ያን ውድድር ስሜን አስወጥተው እንደማልገባ ተነገረኝ። ጠዋት የጀመርኩ ውድድሯ ሰዓት እስከምትደርስ ታግዬ በመጨረሻው ሰዓት ላይ ቁጥር ሁሉ አልተሰጠኝም። ቀጥታ አሟሟኩኝ፣ ሜዳው ላይ ገባሁ። ከዛን ላደርግ ያሰብኩት ቁጥሩን ካልሰጡኝ ሜዳው ላይ ገብቼ ውድድሩን አላስነሳም ልል ነበር ያሰብኩት። ተስፋ እንዳልቆረጥኩ ሳውቁ መጨረሻ መግቢያ ላይ አምጥተው ቁጥሬን ሰጡ። ከዛም ውድድሩን በአንደኝነት አጠናቀቅኩኝ። በሩጫው ላይ ይሄ ነገሮቼ ለእኔ በጣም ጠቅመውኛል። እኔ አንድ ችግር ሲመጣብኝ የባሰ ነው እንጂ የምጠነክረው፣ ልክ እንደ አንዳንድ ሰው ራሴን ገድዬ ራሴን ጥዬ እምሸሽ ወይ ደግሞ ወደታች ምል አይደለሁም። እና ያ ያ ነገር እንግዲህ በጣም ለስኬቶቼ በጣም ጠቅመውኛል።
Man's type of speed. She's 5'1", just 93 pounds, 23 years of age. The crowd on its feet just ripping applause.
9:11.97 is what we're looking for, and she's going to be very close. She's got to keep driving to the finish line. 9:07, 9:08, 9:09. She's done it. 9:10.47. She breaks the record by a second and a half. An outstanding last lap, right around 62 seconds.
እንግዲህ ሴትነት የሚጀምረው መጀመሪያ ከቤተሰብክ ነው ኢትዮጵያ ውስጥ። ከዛ አካባቢክ እያደገ ደግሞ ስትሄድ የስራ ቦታ ላይ። እኔ የመጀመሪያው challenge የገጠመኝ በቤተሰብ ነው። በቤተሰብ ማለት ያው ሴት ልጅ ከብዙ angle ነው ቤተሰቦች የሚከለክሉ። አንደኛ ባለመማር፣ ሁለተኛ ሴት ልጅ ከወጣች ትደፈራለች የሚለው ነገር አለ። ሌላው ትልቁ ነገር ደግሞ ሴት ልጅ እንዴት ወጥታ ከወንድ ጋር እኩል ትጫወታለች? እኔ ልጅ ሆኜ ከወንድሞቼ ጋር ነበረ እኩል እግር ኳስ የምጫወተው እና ወንድሞቼ ሁሉ ሲጣሉ እኔ ነኝ የምደባደብላቸው። እና እናቴ ሁሌ እንዴት ነው አንቺ ልጅ እንደዚህ የምትሆኚው እንደ ወንድ? እና በጣም እናቴ ወጥቼ እንድሮጥም እንድጫወትም በጣም ጫና ይደረግብኝ ነበር። እና ስፖርት እንኳን ጀምሬ training ሰርቼ መጥቼ ስራ ካልሰራው ምግብ ሁሉ አይሰጠኝም ነበር። እኔ የእናቴን part በጣም አሁን ላይ ሆኜ ሳስበው በጣም ነው የምደሰትበት።
ማለት ጫናው ከባድም ቢሆን ስለ በእንዲህ አይነት ሁኔታ የኔ ጓደኞች የቀሩ አሉ። በቤተሰብ ተጽዕኖ ጥሩ አይደለም፣ እንዴት ሴት ልጅ ወጥታ ትሮጣለች፣ እንዴት ቁምጣ አድርጋችሁ ብዙ የምትባለው ነገሮች አሉ። ሌላው ቀርቶ ወጥተን እኔ አሁን ያደግኩት አስኮ አካባቢ ነው። ትንሽ ከከተማም ወጣ ያለ ስለሆነ አስፋልት ላይ ወጥተን ስንሮጥ አንቺ ለእናትሽ ቡና አታፈይም ብዙ ነገሮች ትባላለህ። ያን ሁሉ ነገር ተቋቁመ ስኬት ማምጣት በሴትነት በጣም ከባድ ነው። ለምን ከኔ ጋር የጀመሩ በጣም ብዙ አትሌቶች በእንዲህ አይነት ምክንያት የቀሩ አሉ። በብዙ ነገር ባለመሳካት፣ በብዙ ነገሮች። እኔ ግን ያን ሁሉ ነገር ተቋቁሜ ነው ውጤታማ የሆንኩትና የልጅነት ህይወቴ አሁንም ብዙ ወጣቶች፣ ብዙ ሴት ልጆች የሚያልፉበት ነው።
Could be a Kenyan 2 and 3, but Meseret Defar is going to win this race, no question about that. Meseret Defar, the Olympic champion, now adds world glory, and it's Kenya 1, 2, 3 behind her. Meseret Defar wins it, 14:57.91, again an Ethiopian triumph.
እናትነት እንግዲህ ማለት በምድር ላይ ከሚሰጡ ትልቅ ጸጋዎች አንዱ ነው። እግዚአብሔር የዛም አንድ አካል ስላደረገኝ በእውነት በጣም አድርጌ ነው እግዚአብሔርን የማመሰግነው። ለምን በአትሌቲክስ ላይ ብዙ አመት ሮጠክ ልጅ አግኝተክ ስኬትህን መቀጠል በጣም ከባድ ነው። ያው ሩጫ ላይ ወጣትነት እድሜክ ላይ ነው የምትሮጠው። ስለዚህ አብዛኛው ጊዜ ልጅ የመውለጃ ጊዜ የሚያልፍባቸው ብዙ አትሌቶች አሉ፣ በስፖርት ላይ ያሉ። ልጅ ወልደክ ወደ አትሌቲክስ መመለስ በጣም ብዙ ተጽዕኖዎች አሉ። ከራስክ ይጀምራል። አልችልም፣ ሰውነትክ ይጨምራል። ከወለድክ በኋላ ያንን ሰውነት አውርደክ ወደ ውጤት መምጣት በጣም ከባድ challenge አለው። እኔ ግን የመጀመሪያ ልጄን ከወለድኩ በኋላ ያው ህመም ቢያጋጥመኝም የመጀመሪያ ውድድሬን በቦስተን ከሮጥኩባቸው ዓመተ ምህረቶች ሁለተኛውን ሰዓት ነው የመጀመሪያ ውድድሬን የሮጥኩት። ከዛም ቀጥዬ ደግሞ በዓለም ሻምፒዮና በ indoor ተሳትፌ ብር ሜዳሊያ አምጥቻለሁ። ከመውለድ በኋላ እኔን ያስቸገረኝ ህመም ነው እንጂ እንደውም የበለጠ የጠነከርኩበት፣ የበለጠ ጉልበት የነበረኝ የዛ ጊዜ ነው። በሁለቱም እግሮቼ ላይ የአጥንት መሰንጠቅ በተደጋጋሚ አጋጠመኝ። ለአምስት ጊዜ ጀርመን ሀገር በብዙ ብዙ ጊዜ ተመላልሼ ታከምኩኝ። ግን ያው ብዙ ከመሮጥ ከመውለድ ጋር እኔም ደግሞ training ላይ ትንሽ aggressive ስለነበርኩኝ ያቺ የድሮን መሰረት ስለማስብ early በጣም push አድርጌ training ሰራ ነበር እና ያ በጣም ተጽዕኖ ፈጥሮብኝ ትንሽ እግሬ ላይ ከባድ ጉዳት አጋጠመኝ እንጂ ብዙ ሴቶች ከወለዱ በኋላ እንደውም ውጤታማ ይሆናሉ። አሁን የኬንያዋን ኪፔጎን ብንጠቅሳት ካያት አሁን የዓለም ቁጥር አንድ አትሌቷ ናት። ከወለደች በኋላ ነው እንደውም ውጤታማ የሆነችው። ስለዚህ ሴት ልጆች ከወለዱ በኋላ ቤት መቅረት አይሰሩም፣ አይችሉም፣ በደንብ ይችላሉ። እንደውም ትልቅ ኃላፊነት የሚሰማክ የዛ ጊዜ ነው። ልጆች ሲመጡ የድሮ የጉርምስና ያ ብዙ ነገሮች የምታደርግበት ቀርቶ በጣም የምትሰክንበት፣ የምታስተውልበት፣ ተረጋግተህ ብዙ ነገሮችን የምታደርግበት ነገር ነው እና ለእኔ መውለድ ከስራ ከምታስበው ነገር ያስቀራል ብዬ በጭራሽ አላስብም። እንደውም በጣም የተሻለ የምትሆንበት፣ ቤተሰብህን በጥሩ መንገድ የምትመራበት ጊዜ ነው።
But now Meseret Defar kicks again. She was denied last year in the World Championships. Not to be this time. Meseret Defar wins. Cheruiyot gets second, and Echege.
ይሄ ቅድሚያ ለሴቶች 5 ኪሎ ሜትር ዘንድሮ 21ኛውን አመት ያስቆጥራል። እንግዲህ በዚህ 21 ዓመታት ውስጥ ብዙ ስራዎች ተሰርተዋል። በአትሌቲክሱ ዘርፍ ብንሄድ ብዙ ኢትዮጵያን የሚወክሉ አትሌቶች የተገኙበት፣ ኢትዮጵያን በኦሎምፒክ አደባባይ ሁሉ ወርቅ ሜዳሊያ ያስገኙ አትሌቶች የተገኘበት ነው። አሁንም በጣም ብዙ አትሌቶች የሚፈሩበት፣ የሚሮጡበት፣ በተለይ በዚህ አመት እስከ 150 elite አትሌቶች የሚወዳደሩበት ነው። በሌላው ደግሞ በትልቁ በ group ሩጫ ደግሞ ስናየው ብዙ ተምሳሌት ሴቶች የሚሮጡበት፣ ብዙ ተምሳሌት ሴቶች የሚሳተፉበት፣ ብዙ አነቃቂ ጉዳዮች የሚነገርበት፣ ብዙ ሰዎች የተለወጡበት። ይሄ ታላቁ ሩጫ ቅድሚያ ለሴቶች ሲጀመር ብዙ ሰው በጣም እንትን ይል ነበረ። ሴቶች ወጥተው አደባባይ ላይ ሊሮጡ ብዙ ትችቶች ነበሩ።
አሁን ግን ከ4000 ተወዳዳሪ 16,000 ተወዳዳሪ ደርሷል። ውድድሩ በዓለም አቀፍ የታወቀ ሆኗል። በጣም ብዙ influence ያደረገ ውድድር ነው።
ለእኔ ማለት ዛሬ ከመናገር አልችልም።
I'm very happy today. It's a great day for me. Since 2008, I've tried everything, but I wasn't able to do the Olympics. And now I won the Olympics, and it's a great, great day for me.
ዛሬ ደግሞ ይሄን እድል ስላገኘሁ እኔ ኦሎምፒክን ብቻ ሳይሆን ብዙ ነገሮችን ያሸነፍኩት ለእኔ ዛሬ ልዩ ቀን ናት።
በ2014 የጎንደር ዩኒቨርሲቲ የክብር ዶክተሬት ሰጥቶኛል። በዚህ አጋጣሚ ያው በቦታው በዛ ሰዓት አልተገኘውም፣ መውለድ ላይ ስለነበርኩኝ በጣም አድርጌ አመሰግናቸዋለሁ። ከሀገሬ እንግዲህ ይሄን ትልቁን ነገር ከጎንደር ዩኒቨርሲቲ ነው ያገኘሁት። ከዛ በመቀጠል ደግሞ ኤምስ ያዘጋጀው የሴቶች ስኬታማ ሴቶች በሌላ መንገድ ደግሞ ሴቶችን በማበረታታት፣ ሴቶችን በማንቃት፣ ከሴቶች ጋር በመቆም፣ ሴቶችን በመደገፍ የሚል የዓለም ላይ ሽልማቶች አሉ። ያንን ሽልማት አግኝቻለሁ። ለእኔ በጣም ይሄ ትልቅ ክብር ነው። መሮጥ፣ ማሸነፍ ወይ ሀብታም ገንዘብ አግኝቶ መሆን ብቻ ሳይሆን ለሴቶች አርአያ መሆን ደግሞ ተምሳሌት መሆን፣ እኔ በሩጫ ብቻ ሳይሆን በብዙ ነገሮች ለሴቶች ተምሳሌት መሆን እፈልጋለሁ። በሴቶችን በማበረታታት፣ መሮጥ ብቻ ሳይሆንና መጥፎ ቦታ መገኘት ሳይሆን ጥሩ ቦታ በመገኘት ብዙ ሴቶች እኔን እንዲከተሉኝ ስለምፈልግ በእንዲህ አይነት ቦታዎችን መገኘትን እመርጣለሁ።
Congratulations በጣም።
Ethiopia, Kenya, the Netherlands.
Is Meseret getting ready for to go back to
እውነት ለመናገር ልቤ አሁንም እንደምችል ነው የሚያስበው። በቃ ውስጤ እንደምችል እንደምሮጥ ነው። ግን ያው እውነታው reality ው ያው ሩጫ እድሜ ወቅት አለው። የተወሰነ አመታት ሴት ልጅ እኔ ለ20 ዓመት ሮጫለሁ። በአሁን ሰዓት 20 ዓመት የሚሮጥ መቼም አትሌት አታገኝም። ሶስት ልጆች ወልጃለሁ። ከዛ ጋር አጣጥሞ ማምጣት እኔ አሁንም አይቻልም አልልም፣ እችላለሁ ብዬ ነው የማስበው። ማለት ውስጤ ያስባል፣ ግን እሞክረዋለሁ። አሁንም ሶስት ልጅ ስለወለድኩኝ ያቅተኛልና በቃ retire ማድረግ አለብኝ ብዬ እያሰብኩ አይደለም። አሁንም ሶስተኛ ልጅ ወልጄ ተነስቻለሁ። Training የመጀመር ሀሳብ አለኝ። ጥሩ ከሆንኩኝ መሮጥ ማንም አይጠላም፣ እሮጣለሁ። ካልሆነም ደግሞ ወደ ሌላ ቢዝነሶቼ እገባለሁ።